السلام عليكم ورحمة الله وبركاته። بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ጥያቄው እንግዲህ ጅኖች ነብይ ተልኮላቸው ነበር ወይ ወይስ አልነበረም የሚል ነው። በመጀመሪያ ደረጃ መሰል ጥያቄዎች ላይ ብዙ መድከም አስፈላጊ አይደለም። አንደኛ ምናልባት እንደ ንጽጽር ተማሪ ይሄን ነገር ማወቅ አለብን የሚል እምነት እንኳ ቢኖረን የኛ ከአጋንንት አኳያ ያለን ግንዛቤና የነሱ የክርስቲያናዊ አስተምህሮ ይለያያል። እኛ ጋር ያመኑ አጋንንቶች አሉ። ከነሱ ዘንድ ደግሞ ሁሉም ያላመኑ ናቸው። ሁሉም የጥፋት ኃይል ናቸው። ስለዚህ ይሄ ትልቅ ልዩነት አለ። ይህንን ማስታረቅ አይቻልም። ይህንን ማስታረቅ አስቸጋሪ ነው የሚሆነው። እንደ እውቀት ግን ያው እውቀት ያስፈልጋል። በዛ አንጻር እናስበዋለን እንጂ መስአላው ያን ያህል እንደው ተዓሙቅ የሚያስፈልገውና ብዙ መመርመር የሚያስፈልገውን ጉዳይ አይደለም። እንደኔ ነው፣ የኔ የግሌ አመለካከት ነው። እናምናለን አላህ Subhanahu Wa Ta'ala ጅን የሚባሉ አካላትን ፈጥሯል። አላህ Subhanahu Wa Ta'ala መላእክት የሚባሉትን ፈጥሯል። ጅኖችን አናያቸውም በአይናችን። አላህ إنه يراكم هو وقبيله من حيث لا ترونهم ያለን፣ ከማታያቸው ስፍራ ሆነው ያዩአችኋል ነው ያለን። ከሳይንስ አኳያ supra dimension የምንለው ነገር አለ። ምናልባት ስለ dimension ብዙ ግንዛቤ የሌለው ሰው ካለ dimension ጎን ብለን ልንረዳው እንችላለን። እኛ ሶስት ጎን ያለን አካላት ነን ወይም አራት። ቁመት አለ፣ ወርድ አለ፣ ርዝመት አለ። እንደገና ጊዜ የሚባለው ወይም time የሚባለውም እንደ አንድ dimension ይታያል የሚል አልበርት አንስታይን ያስቀመጠው ነው። ልናይ የምንችለው በአይናችን የምናየው ከኛ dimension ጋር እኩል የሆኑትና ከኛ ያነሱትን ብቻ ነው። ከዛ በላይ ያሉትን ማየት አንችልም። Supra dimension የሚሏቸው የፊዚክስ ሰዎች እነዛን ነገሮች ማየት አንችልም። እና إنه يراكم هو وقبيله من حيث لا ترونهم scientifically በዚህ መልኩ ነው የሚቀመጠው። አስለን ጂን የሚለው ቃል ጀነ ማለት ተሰወረ ማለት ነው፣ ተደበቀ ማለት ነው። ጀነት ጀነትም የተባለበት ምክንያት ከዚህ ነው። ሰዎች አትክልት ውስጥ ሲገቡ አይታዩም፣ በጣም ጥቅጥቅ ያለ አትክልት ስለሆነ ማለት ነው። ስለ ኢብራሂም ዓለይሂ ሰላም አላህ ሲነግረን فلما جن عليه الليل رأى كوكبا ይላል። ሌሊቱ በሱ ላይ በጨለመ ጊዜ እንደማለት ነው። እና ጀኒን ይባላል። ለምሳሌ ጽንስ በአረብኛ ጀኒን ይባላል። اضطرب الجنين في بطن أمه፣ እናቱ ሆድ ውስጥ ሆኖ መንቀሳቀስ ጀመረ ጀኒኑ ይባላል። ስለማይታይ ነው። أصل الكلمة ጂምና ኑን አንድ ነገር መታየት እንደማይችል የተሰወረ ነገር መሆኑን የሚያሳይ ነው። እና የሰው ልጅ ምድር ላይ ሆኖ መስሎ የመጣውን ጅን ነው ማየት የሚችለው። ራሱ ጅን የሚባሉትን አካላት ማየት አይቻልም። በትክክል ዛታቸው አናያቸው፣ መስሎ ሲመጡ ነው የምናያቸው። አልሙሂም እነዚህ ከኢስላም አስተምህሮ አኳያ የሰለሙ አሉ። አላህ ሱረቱል አሕቃፍ ላይ ይነግረናል። وإذ صرفنا إليك نفرا من الجن يستمعون القرآن فلما حضروه قالوا أنصتوا فلما قضي ولوا إلى قومهم منذرين። ወደ አንተም የአጋንንትን ጭፍራ ባንቀሳቀስን ጊዜ የነበረውን አስታውስ ይላቸዋል ነቢ ስ ሰለም። ከጣኢፍ ዳዕዋ በኋላ ነቢ ስ ሰለም ተሰቃይተው መጥተው ተደብድበው መጥተው ነኽላ የሚባለው አካባቢ ላይ እየሰገዱ ወይም ቁርአን እየቀሩ ሰምተዋቸው ነው ጅኒዎቹ። እና አላህ Subhanahu Wa Ta'ala ይህን አግርቶላቸው ነው ወደዛ እነሱ እንዲንቀሳቀሱ ባደረግን ጊዜና አንተን በሰሙህ ጊዜ ይላል። እሳቸው ቁርአን ሲቀሩ ሰሟቸው። ፈለማ ሐضሩሁ ቃሉ አንሲቱ፣ በእሳቸው ዙሪያ በተጣዱበት ሰዓት ዝም በሉ ተባባሉ ጅኖቹ። እሳቸው እየቀሩ ነው ቁርአኑን። ፈለማ ቁድየ፣ ቁርአኑን ቀርቶ ሙሐመድ ዓለይሂ ሰላም እንደጨረሱ ወለው ኢላ ቀውሚሂም ሙንዚሪን፣ ወደ ህዝቦቻቸው የሚያስጠነቅቁ ሲሆኑ ተመለሱ ይላል። قالوا يا قومنا إنا سمعنا كتابا أنزل من بعد موسى፣ ህዝቦቻችን ሆይ እኛ ከሙሳ ዓለይሂ ሰላም በኋላ የተወረደን መጽሐፍ ሰማን። እንግዲህ እሳቸው ከዒሳ ዓለይሂ ሰላም በኋላ ያለውን ነው። ማነው ሙሐመድ ዓለይሂ ሰላም ከዒሳ በኋላ ነው የነበሩት። እነዚህ አጋንንት ግን ከሙሳ በኋላ ብለው ነው የሚናገሩት። በሁለት መንገድ ነው ያስቀመጡት ዑለማ ይህን ተፍሲር። አንደኛው የዒሳ ዓለይሂ ሰላምን ኢንጂል ያው ዘለውት ነው ማለት ቀጥታ ተርቲቡን ሳይሆን ከሙሳ ዓለይሂ ሰላም በኋላ ዒሳ የሚለው ከዛ በኋላ ሙሐመድ የሚለውን ተርቲቡን ለመናገር ሳይሆን አስለን መልእክተኛው ከሙሳ በኋላ ነው የመጡት፣ ግን exactly ከሙሳ በኋላ አይደለም። ተርቲቡን ፈልገው አይደለም። ሌላውና በጣም የሚያስማማው ዒሳ ዓለይሂ ሰላም ሲመጣ ኢንጂልን አስተምሯል፣ ወከዛሊክ ተውራትንም አስተምሯል። ويعلمه الكتاب والحكمة والتوراة والإنجيل ይላል ሱረቱ አልዕምራን ላይ። አላህ ኢንጂልንም ተውራትንም አስተምሮታል። እና ተውራት እንደ መጽሐፍ ብዙ መጽሐፍ ነበር ነው የሚሉት። ሰፊ ነገር ነበር፣ በውስጡ ብዙ አያዎች ነበሩት ነው የሚሉት። እና ኢንጂል ደግሞ አነስ አነስ ያለ ነው። እንደገና በኢንጂል አስተምሮ ውስጥም ተውራትም እንደነበረ ይናገራሉ። አንዳንድ የቁርአን አያዎችን በመመርኮዝ ማለት ነው። ولأحل لكم بعض الذي حرم عليكم የሚለው ለምሳሌ አንዳንዱን ላበቃላችሁ እርም የተደረገባችሁን ይላል። በኢንጂል አማካኝነት አንዳንዱ የበቃ አለ፣ አንዳንዱ ግን እንዳለ ጸንቶ መጥቷል። ስለዚህ ኢንጂል ራሱ በተውራት ውስጥ ሊጠቃለል የሚችል ነው፣ ምንም እንኳን የተለየ ሸሪዓ የተወሰነ ነገር ቢኖረውም ማለት ነው። እና ከሙሳ በኋላ መጣ ሲል ወረደ ሲል ያው ኢንጂልም በተወሰነ ደረጃ የተወሰነ ነገሮች ቢኖሩትም አብዛኛው አስተምህሮ ግን የሙሳ ዓለይሂ ሰላም ማነው የዒሳ ዓለይሂ ሰላም የሙሳን ተውራት መሰረት ያደረገ ትምህርት ስለነበረ ከዛ አኳያ ነው ይላሉ። አልዕልሙ ዐንደ አላህ ሱብሓነሁ ወተዓላ፣ ሐቂቃውን አላህ ነው የሚያውቀው። ግን ሁለቱም የሚያስኬዱ ሐሳቦች ናቸው። አልሙሂም እዚህ ቦታ ላይ ከሙሳ በኋላ የተወረደ መጽሐፍ ሰማን አሉ። ሙሰደቀን ሊማ በይነ የደይህ የህዲ ኢለል ሐቂ ወኢላ ጠሪቅ ሙስተቂም፣ ከበስተፊቱ የነበሩትን መጻሕፍት እውነት ብሎ የሚያስረግጥና ወደ ቀጥተኛው መንገድ የሚመራ ሲሆን የተወረደን መጽሐፍ ሰማን ብለው ተናገሩ። ህዝቦቻቸው ዘንድ ሄደው ነው። ይሄን እንግዲህ አላህ Subhanahu Wa Ta'ala paraphrase ነው እያደረገ ያለው፣ እነሱ የተናገሩትን ነገር ነው እየነገረን ያለው። يا قومنا አሉ። ከዛ በኋላ أجيبوا داعي الله وآمنوا به፣ ይህን የአላህን ተጣሪ ተቀበሉት፣ ስሙት፣ እሺ በሉት፣ በእርሱም እመኑ። يغفر لكم من ذنوبكم ويجركم من عذاب أليم፣ በእርሱ ያመናችሁ እንደው እርሱን የላከው አምላክ አላህ Subhanahu Wa Ta'ala ይምራችኋል፣ እንደዚሁ ከአሳማሚው ቅጣት ደግሞ ዋስትና ታገኛላችሁ። ومن لا يجب داعي الله فليس بمعجز في الأرض وليس له من دونه أولياء أولئك في ضلال مبين። በአላህ Subhanahu Wa Ta'ala ያላመነ ለዚህ ጥሪ እሺ ብሎ ያልተቀበለ ደግሞ ከአላህ Subhanahu Wa Ta'ala በየትኛውም ምድር ላይ አይሳነውም። ማለት እንደፈለገ ቢጠፋ የፈለገ ቦታ ላይ ቢሆን አላህ Subhanahu Wa Ta'ala እሱ ላይ መድረስ ይችላል። እንግዲህ ጅኖች ታውቃላችሁ የፈለጉበት ቦታ ይሄዳሉ። ተደራርበው እስከ ሰማይ ዱንያ ድረስ የሚወጡ ነበር። والسماء والطارق وما أدراك ما الطارق النجم الثاقب የሚለው ከዛ አኳያ የሚናገር ነው። ሱረቱል ጅን ማለት ነው። ሱረቱል ጅን والسماء والطارق ሳይሆን ሱረቱል ጅን ከዛ አኳያ ነው የሚያወራው። قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا። አስቀድመው እነሱ ወደ ሰማይ ተነባብረው ወጥተው መላኢካዎች ዘንድ በሰማይ ቀበሌ ላይ የሚነገረውን ነገር ይለቃቅሙ ነበር። ከዛም በኋላ ያንን 100 ውሸት ጨምረውበት 99 ውሸት ጨምረውበት ለጠንቋዮች ይናገሩ ነበር። በዚህ መልኩ ነበር የሚያደርጉት እና የሆነ ሰዓት ላይ ተዘጋባቸው፣ ያ መስመር ተዘጋባቸው። አላህ ሱረቱል ጅን ላይ እንደሚነግረን ማለት ነው። ሱረቱል ጅን በአብዛኛው ከዚህ አኳያ የጂኖችን ወሬ ነው የሚያወራው። ከሰለሙ በኋላ ምን እንደተባባሉ ከመስለማቸው በፊት የሆነው ነገር ያዩት ምልክቶች ነበሯቸው። እነዛን በሰፊው ነው የሚያወራው። وأنا لمسنا السماء فوجدناها ملئت حرسا شديدا وشهبا ይላሉ። እኛ ሰማይን ለመንካት ሞከርናል ወይ ለመድረስ ማለት ነው ወደ ላይ፣ ግን በጠባቂዎችና ጠንካራ በሆኑ ጠባቂዎችና ሽሁብ ማለት ችቦዎች ናቸው። በእሳት ችቦዎች የተሞሉ ሆነው አገኘን በመላኢካዎች ማለት ነው። እንደበፊቱ እንደፈለጉ መውጣት አልቻሉም። وأنا كنا نقعد منها مقاعد للسمع فمن يستمع الآن يجد له شهابا رصدا። እኛ ከዚህ በስተፊት መቀመጫዎች ነበሩ፣ እንቀመጥ ነበር አሉ። ተነባብረው ወጥተው እዛ መቀመጫዎች ነበሩ፣ ተቀምጠው ከመላኢካዎች ዘንድ ምን እንደሚወራ ምን እንደሚነገር ይለቃቅሙ ነበር።
አሁን ግን ያን ነገር አደርጋለሁ የሚል يجد له شهابا رصدا፣ ተጠባባቂ የሆኑ ችቦችን ነው የሚያገኘው፣ የእሳት ችቦችን። ከዛ በኋላ ምን አሉ? وأنا لا ندري أشر أريد بمن في الأرض أم أراد بهم ربهم رشدا። ምድር ላይ ባሉ ሰዎች ላይ ጌታቸው መልካም ነገርን ከጅሎላቸው ይሆን ወይስ ደግሞ ሸር ነገር ተከጅሎላቸው እንደሆነ አላወቅንም። እንደ ድሮ እንደፈለግን ወደ ላይ መውጣት አልቻልንም። የዚህ consequence ምን ሊፈጥር እንደሚችል አላወቅንም ብለው ይናገራሉና መጨረሻ ላይ وأنا ظننا أن لن نعجز الله።